ክፍል 3 በዩናይትድ ስቴትስ ለዜግነት ፈተና የተዘጋጁ የስነ ዜጋ ታሪክና መንግስትን በተመለከተ ጥያቄና መልሶችን ይዤላችሁ ተመልሻለሁ። ሰላም ውድ የሳሚ ቲዩብ ቻናል ተከታታዮች፣ ቃል በገባሁላችሁ መሰረት ከ part 1 እና ከ part 2 የቀጠለ part 3 የስነ ዜጋ ታሪክና መንግስትን በተመለከተ በዩናይትድ ስቴትስ ለዜግነት ፈተና የሚጠቅሟችሁን ጥያቄዎችና መልሶች ይዤላችሁ ተመልሻለሁ። ከዚህ ቀደም በነበሩት ቪዲዮዎች ለሰጣችሁኝ ሀሳብ አስተያየት እጅግ አድርጌ አመሰግናለሁ። ታዲያ ይህ ቪዲዮ ብዙዎቹ ጋር ተደራሽ እንዲሆንና ብዙዎቹ እንዲጠቀሙበት like እያደረጋችሁ መጀመራችሁን አትርሱ። አዲስ ሆናችሁ የምትከታተሉ ደግሞ subscribe በማድረግ የሳሚ ቲዩብ ቻናል ቤተሰብ እንዲሆኑ ግብዣዬ ነው። አብራችሁን ቆዩ። ቀጥታ ወደ ጥያቄዎቹና መልሶቹ እናመራለን። የዛሬው የመጀመሪያ ጥያቄ የሚሆነው "How many voting members does the House of Representatives has?" ይላል። ከዚህ ቀደም በሰራሁላችሁ ቪዲዮ ስለ House of Peoples Representative አውርተናል። ቪዲዮን ያልተመለከታችሁ ሰዎች ወደኋላ ተመልሳችሁ መመልከት ትችላላችሁ። በዩናይትድ ስቴትስ ኮንግረስ ውስጥ ሁለት ክፍሎች አሉ ብያችኋለሁ። በሁለት የተዋቀረ ነው። እሱም ደግሞ ሴኔት እንዲሁም ደግሞ House of Peoples Representative በሚል ተነጋግረናል። ሆኖም በፓርላማው ደግሞ በኮንግረስ ውስጥ እነኚህ ሁለት አካላት እኩል ተወካይነት የላቸውም፣ እኩል ውክልና የላቸውም። እንግዲህ ሴኔቱ ከዚህ ቀደምም እንደተነጋገርነው በኮንግረስ ውስጥ ሴናተሮቹ 100 ሲሆኑ House of Peoples Representatives ደግሞ 435 ይሆናሉ ማለት ነው። So የዛሬው ጥያቄ "House of Representative has how many voting members" ነው የሚለው። So your answer should be 435። So መርሳት የሌለባችሁ በዩናይትድ ስቴትስ ኮንግረስ ውስጥ ሁለት ክፍሎች አሉ። እነሱም senators እንዲሁም ደግሞ House of Peoples Representative ይሆናል ማለት ነው። So የሴኔተሮቹ በኮንግረስ ያላቸው ቁጥር 100 ሲሆን የ House of Representatives voting members ደግሞ 435 ይሆናል ማለት ነው። ሁለተኛው ጥያቄ "For how many years do we elect US representatives?" Okay፣ አሁንም ወደኋላ ተመልሼ ሴኔተሮችን በተመለከተ ነግራችኋለሁ። ሴኔተሮች ኮንግረስ ውስጥ ለ6 ዓመት የሚመረጡ ሲሆን House of Peoples Representatives or ደግሞ US representatives will be elected for 2 years። ሴናተሮቹ they will be elected for 6 years እንዲሁም ደግሞ House of Peoples Representative will be elected for 2 years ማለት ነው። ሴኔተሮቹ ሲመረጡ ከእያንዳንዱ state ሁለት ሁለት ሰዎች የሚመረጡ ይሆናል። ነገር ግን የ House of Peoples Representative it's completely different። ባላቸው የህዝብ ቁጥር ላይ depend አድርገው ነው represent አድርገው ወደ ኮንግረስ የሚመጡት። ስለዚህ ሴኔተሮች እና House of Peoples Representative አመራረጣቸውም አመጣጣቸውም የቁጥራቸውም ፈጽሞ የተለያየ ይሆናል ማለት ነው። ስለዚህ እዚህ ጋር አንድ ልብ ማለት ያለባችሁ ጉዳይ ምንድን ነው? ሴኔተሮች በኮንግረስ ውስጥ 100 ሲሆኑ የ House of Peoples Representative ወይም ደግሞ የህዝብ ተወካዮች የድምፅ ሰጪ ቁጥር 435 ነው ማለት ነው። ሶስተኛው ጥያቄ "Name your US representative" ነው የሚለው። ቀደም ብዬ እንደነገርኳችሁ የ US representative የሚመረጠው it's based on size of population። ስለዚህ የ population ኑ ወይም ደግሞ የህዝብ ቁጥሩን ግምት ውስጥ በማስገባት ነው US representatives ወይም ደግሞ House of Peoples Representative የሚመረጡት። ስለዚህ ይህ ጥያቄ it depends on area, district or place that you are living ማለት ነው። ስለዚህ የምትኖሩበት አካባቢ እናንተን represent የሚያደርገው የ US House of Peoples Representative ማን እንደሆነ ወቅታዊ መረጃ check አድርጋችሁ መመለስ ትችላላችሁ ማለት ነው። ስለዚህ the answer varies depending on where you're living ማለት ነው። እዚህ ጋር አንድ ልብ ማለት ያለባችሁ ጉዳይ የ US House of Peoples Representative የሌላቸው or ደግሞ የማይወክሏቸው አካባቢዎች ሊኖሩ ይችላሉ። ነገር ግን ሴኔተሮች ከሁሉም state ኦች ሁለት ሁለት የሚመረጡ ስለሆነ እናንተን የሚወክሉ ሴኔተሮች በሁሉም state ኦች ይኖራሉ። House of Peoples Representative ን በተመለከተ ግን እናንተን ሊወክሉ የማይችሉባቸው district ኦች ሊኖሩ ይችላሉ ማለት ነው። ስለዚህ የምትኖሩበት አካባቢ ያለውን representative ማን እንደሆነ find out ማድረግ፣ መጠየቅና ማወቅ ይኖርባችኋል። አራተኛው ጥያቄ "Who does US senator represent?" ሴኔተሮችን በተመለከተ በደንብ ተነጋግረንበታል ከዚህ ቀደም በነበረው ቪዲዮ። ሴኔተሮች ከእያንዳንዱ state ሁለት ሁለት ይመረጣሉ ብለናል። እነኚህ ሴኔተሮች ሲመረጡ ደግሞ የአገልግሎት ዘመናቸው ለ6 ዓመታት ነው። ለ6 ዓመታት ይሁን እንጂ የሴኔተሮች ምርጫ የሚደረገው በየ2 ዓመቱ ነው። ይህ ትንሽ complicated የሆነ ጉዳይ አለው። እሱን በዝርዝር አስረዳችኋለሁ። ለጊዜው ጠቃሚ አይደለም። ነገር ግን ሴኔተሮች ከእያንዳንዱ state ሁለት ሁለት ይመረጣሉ። የሚመረጡት ለ6 ዓመታት ነው። 6 ዓመት ነው ማገልገል የሚችሉት። የሴኔተሮች ምርጫ የሚደረገው ደግሞ በየ2 ዓመታት ነው ማለት ነው። So እዚህ ጋር ያለው ጥያቄ "Who does the US senator represent?" ወይም ደግሞ የ US senator የሚወክለው ማንን ነው ነው የሚለው። So የ US senator represent የሚያደርገው የአካባቢውን ወይ ደግሞ የ state ኡን ነዋሪ ህዝብ ይሆናል ማለት ነው። So US senator represents all people of that state። እንግዲህ በዛ state ውስጥ የሚኖሩ ህዝቦችን በሙሉ ይወክላል ማለት ነው። ጥያቄው "Who does US senator represent?" ነው የሚለው። So መልሳችሁ መሆን የሚችለው የ US senator የሚወክለው it's all the peoples of that state ይሆናል ማለት ነው። አምስተኛው ጥያቄ ከላይ የተወሰነ ለማብራራት ሞክሬያለሁ። Why do some states have more representatives than other states? ቀደም ብዬ በዚህ ጉዳይ ላይ የተወሰነ hint ወይም ደግሞ clue ሰጥቻችኋለሁ። So አንዳንድ state ኦች ከሌሎች state ኦች የበለጠ የ House of Peoples Representative አላቸው ነው የሚለው። ጉዳዩን የበለጠ ግልጽ ለማድረግ ወደኋላ እንመለስና በኮንግረስ ውስጥ፣ በ United States Congress ውስጥ ሁለት ክፍሎች አሉ ብለናል። ሴኔተር እንዲሁም ደግሞ House of Peoples Representative። So ሴኔተሮችን በተመለከተ ከእያንዳንዱ state ሁለት ሴኔተሮች የሚመረጡ ይሆናል ማለት ነው። ነገር ግን in the case of House of Peoples Representative, it's different። House of Peoples Representative ቁጥራቸው ከ state state ይለያያል። ያ የሆነበት ዋና ምክንያት ደግሞ ምንድን ነው? የ House of Peoples Representative ሲመረጡ it's based on the size of the population ብያችሁ ነበር። አስታውሳችሁ የመለሳችሁ congrats for you። የ House of Peoples Representative ሲመረጡ በህዝብ ቁጥሩ depend አድርገው ነው ማለት ነው። So የህዝብ ቁጥሩ matter ያደርጋል። የ House of Peoples Representative ቁጥር አንድ state ላይ ሊበዛ የሚችለው because እዛ አካባቢ የሚገኘው የህዝብ ቁጥር ከፍተኛ ስለሆነ ነው። ሌላ አካባቢ የሚገኘው የ House of Peoples Representative ቁጥራቸው ሊያንስ የሚችልበት ምክንያት ደግሞ እዛ አካባቢ የሚገኘው የህዝብ ቁጥር አነስተኛ ስለሆነ ነው ማለት ነው። So ለጥያቄው ምላሽ የሚሆነው because of the state's population ብላችሁ መመለስ ትችላላችሁ። የ state ኡ population ላይ depend ስለሚያደርግ ማለት ነው። Or on the other hand, you can say because they have more people. Why do some states have more House of People's Representatives than the other state? Because they have more people. So the more people a state has, the more number of House of People's Representative ማለት ነው። አንዳንድ state ኦች ከሌሎች በበለጠ representatives ያላቸው ለምንድን ነው ነው የሚለው። መልሱ ምንድን ነው? በ state ኡ ህዝብ ብዛት ምክንያት ነው ማለት ነው። I think የሰጠኋችሁ ምላሽ ግልጽ ይመስለኛል። ግር ያላችሁ ነገር ካለ ምናልባት በ comment section ሀሳባችሁን መግለጽ ትችላላችሁ። ስድስተኛው ጥያቄ እጅግ በጣም ቀላል ነው። እንግዲህ ብዙዎቻችሁ የምታውቁት ይመስለኛል። For how many years do we elect a president? ፕሬዚደንት የምንመርጠው ለስንት ዓመታት ነው? አንድ ፕሬዚደንት በዩናይትድ ስቴትስ ማገልገል የሚችለው ለምን ያህል ዓመታት ነው ማለት ነው። So for how many years do we elect a president? It's for 4 years። ብዙዎቻችሁ መልሳችሁታል የሚል ግምት አለኝ። ስለዚህ አንድ ፕሬዚደንት በዩናይትድ ስቴትስ የሚመረጠው ለ4 ዓመታት ነው ማለት ነው። አንድ ፕሬዚደንት የሚመረጠው ለ4 ዓመታት እንዲያገለግል ነው። ከዛ በተጨማሪ ደግሞ አንድ ፕሬዚዳንት በድጋሚ የመመረጥ እድልም አለው or ደግሞ መብት አለው። So በዩናይትድ ስቴትስ ሕግ ፕሬዚዳንት ለሁለት term ይመረጣል። በእያንዳንዱ term ደግሞ ለ4 ዓመታት ያገለግላል ማለት ነው። ሁለቱን ለይታችሁ ማየት ይጠበቅባችኋል። ጉዳዩን clear ለማድረግ አንድ ፕሬዚዳንት በዩናይትድ ስቴትስ የሚመረጠው ለ4 ዓመት እንዲያገለግል ነው። ከ4 ዓመት በኋላ ሌላ ምርጫ ይደረጋል ማለት ነው። So ሌላ ምርጫ ሲደረግ ይህ ፕሬዚዳንት ድጋሜ መመረጥ የሚችልበት እድል ይኖራል ወይ ደግሞ መወዳደር ይችላል። ያ ማለት ምንድን ነው? አንደኛውን 4 ዓመት ከጨረሰ በኋላ ለሌላ 4 ዓመት መመረጥ ይችላል ማለት ነው። ነገር ግን ለሶስተኛ አራተኛ ዓመት መመረጥ አይችልም። ከዚህ ጋር ተያይዞ በቅርቡ እንደተመለከታችሁት ዶናልድ ትራምፕ ለሶስተኛ term ሊወዳደሩ ነው በሚል አንዳንድ rumor ኦች እየተሰሙ ይገኛሉ። Actually rumor ብቻ አይደለም። ዶናልድ ትራምፕ 2028 የሚል ኮፍያ አድርገው ተመልክተናቸዋል። ያ ማለት እንግዲህ ለ2028 ምርጫ ራሳቸውን እያዘጋጁ ይመስላል። ዶናልድ ትራምፕ እንግዲህ እንደምታውቁት አሁን ሲመረጡ ለሁለተኛ ጊዜ ነው። ስለዚህ ለሶስተኛ ጊዜ በዩናይትድ ስቴትስ ሕግ መመረጥ ደግሞ መወዳደርም አይቻልም። ነገር ግን ዶናልድ ትራምፕ እንግዲህ አንዳንድ ምልክቶችን እያሳዩ ሰዎችን confuse እያደረጉ ግራ እያጋቡ ይገኛሉ። በምን መንገድ ይህን ያሳኩት ይሆን? አብረን የምንመለከተው ይሆናል። የሚሆንም አይመስለኝም ሕጉ ስለማይፈቅድ ማለት ነው። ነገር ግን ዶናልድ ትራምፕ አንዳንድ ሕጎች ላይ ማሻሻያዎችን እያደረጉ ለእሳቸው እንዲመች እያደረጉ እያስተካከሉ እንደሆነ ተመልክተናል። ይህን አያስተካክሉም ብሎ ማሰብ ይከብዳል። መጨረሻውን እንግዲህ ጊዜው ሲደርስ የምንመለከት ይሆናል። ወደ ጥያቄያችን ስንመለስ አንድ የዩናይትድ ስቴትስ ፕሬዚደንት የሚመረጠው ለ4 ዓመት እንዲያገለግል ነው። እንዲሁም አንድ ፕሬዚደንት ምርጫ መመረጥ የሚችለው ለሁለት ጊዜ ብቻ ይሆናል ማለት ነው። በምርጫ ተወዳድሮ ዩናይትድ ስቴትስን መምራት የሚችለው ለሁለት ጊዜ ብቻ ነው ማለት ነው። ሁለት 4 ዓመታት which means ለ8 ዓመታት ማገልገል ይችላል ማለት ነው። ነገር ግን በተለያየ ምርጫ ማሸነፍ ከቻለ ማለት ነው። ሰባተኛው ጥያቄ in what month do we vote for president? ዩናይትድ ስቴትስ አንድ ታሪካዊ ወር አለ። እሱም ታሪካዊ ወር ፕሬዚደንቶች የሚመረጡበት ወር ነው። ስለ ጉዳዩ ዝርዝር ሁኔታ አሁን አልነግራችሁም። ነገር ግን ዩናይትድ ስቴትስ የፕሬዚደንት ምርጫ የሚደረገው በየትኛው ወር ነው ነው የሚለው ጥያቄው። So it is November. So the question is, in what month do we vote for a president? The month Month ኡ ምንድን ነው? November ነው ማለት ነው። ስምንተኛው ጥያቄ፣ what is the name of the president of the United States now? የዩናይትድ ስቴትስ ፕሬዚደንት አሁን ማን ይባላል ነው የሚለው። ይሄኛው ጥያቄ በወቅታዊ መረጃ ላይ የተመሰረተ ነው። ስለዚህ በተቻለ መጠን በየጊዜው አዳዲስ መረጃዎችን ራሳችሁን update እያደረጋችሁ እንደዚህ አይነት ጥያቄዎችን መመለስ ትችላላችሁ። Of course ይሄኛው ጥያቄ በጣም simple ነው። ነገር ግን ሌሎች ተያያዥ ጉዳዮች ላይ ራሳችሁን update ማድረግ እና ለምትጠየቋቸው ጥያቄዎች ራሳችሁን ዝግጁ ማድረግ ያስፈልጋል ማለት ነው። ዘጠነኛው ጥያቄ አሁንም ቀላል ጥያቄ ነው፣ ደግሞ ወቅታዊ ጉዳይ ላይ መሰረት ያደረገ ነው። What is the name of the vice president of the United States now ነው የሚለው። የዩናይትድ ስቴትስ ምክትል ፕሬዚደንት አሁን ማን ይባላሉ ነው የሚለው። Currently ያሉት vice president, which is ምክትል ፕሬዚደንት፣ vice president ማለት ምክትል ፕሬዚደንት ማለት ነው። ስለዚህ በዚህ ሰዓት ያሉት vice president ወይም ደግሞ ምክትል ፕሬዚደንት ጄዲ ቫንስ ናቸው። I hope ብዙዎቻችሁ ይህን ጥያቄ መልሳችሁታል። ለዛሬ የመጨረሻ ጥያቄ ያደረግኩላችሁ፣ if the president can no longer serve, who becomes president? If the president can no longer serve፣ ማገልገል ካልቻለ፣ can no longer serve, who will be the president ነው የሚለው። ከሰሞኑ አንድ ውዝግብ ተነስቶ ነበረ። እንግዲህ ዶናልድ ትራምፕ ሞተዋል በሚል የተነሳ ውዝግብ ነበር። ከዛ ጋር ተያይዞ ምክትል ፕሬዚዳንቱ ጄዲ ቫንስ ጥያቄ ተጠይቀው ነበረ። ጥያቄው ምንድን ነው? ባልታሰበ ሁኔታ ፕሬዚደንቱ ማገልገል ባይችሉ ወይ ደግሞ አሜሪካን መምራት ባይችሉ እርስዎ አሜሪካን ለመምራት፣ ዩናይትድ ስቴትስን ለመምራት በቂ ዝግጅት አለዎት ወይ የሚል ጥያቄ ተጠይቀው ነበረ። እሳቸውም ሲመልሱ ዶናልድ ትራምፕ ጥሩ አርአያቸው እንደሆነና ከዶናልድ ትራምፕ ያላቸው experience ወይም ደግሞ ከዶናልድ ትራምፕ የወሰዱት ልምድ አሜሪካን ወይም ደግሞ ዩናይትድ ስቴትስን ለማስተዳደር እና ለመምራት ከበቂ በላይ እንደሆነ ተናግረው ነበረ። So አሁን ከነገርኳችሁ በመነሳት ምላሹ መስጠት ትችላላችሁ። If president can no longer serve the United States, who becomes the president? The answer will be the vice president። ፕሬዚደንቱ አሜሪካን መምራት በማይችሉበት ወቅት ከአቅም በላይ በሆነ፣ በሞትም ሊሆን ይችላል፣ በተለያየ መንገድ ቦታው ላይ ባይገኙ እንግዲህ ዩናይትድ ስቴትስን ሊያስተዳድሩ ሊመሩ የሚችሉት ምክትል ፕሬዚዳንቱ ይሆናሉ ማለት ነው። Or ደግሞ vice president ኡ ይሆናሉ ማለት ነው። So ለጥያቄያችሁ ምላሽ ምክትል ፕሬዚዳንቱ ወይም ደግሞ vice president በማለት መስጠት የምትችሉ ይሆናል። I hope የዛሬዎቹ ጥያቄዎች እጅግ በጣም ቀላል እና በተለይ ደግሞ ወቅታዊ ነገሮች ላይ ትኩረት ያደረጉ ናቸው። ለዛሬ ያዘጋጀሁላችሁ ጥያቄዎችና ምላሾች እነኝህን ይመስላሉ። የ comment section ኑ አሁንም ለሀሳብ አስተያየቶቻችሁ ክፍት ነው። የተሰማችሁን እንዲሁም ደግሞ ቢስተካከል ብላችሁ የምታስቡት ካለ ልታሳውቁኝ ትችላላችሁ። ቪዲዮ ከጠቀማችሁ like እያደረጋችሁ፣ አዲስ ሆናችሁ የምትከታተሉ ደግሞ subscribe በማድረግ ተመሳሳይ መረጃዎች እንዲደርሷችሁ ማድረግ ትችላላችሁ። ይህ ሳሚ ቲዩብ ነው። ጤና ይስጥልን።